ይሄ ተስፋፊ ኃይል የቀደመ ፍላጎቱና ዓላማውን ለማሳካት በአማራ ክልልና በአፋር ክልል በትግራይ አጎራባች ዞኖችና ወረዳዎች ላይ ወረራ አካሂዷል። በዚህም እስካሁን እጅግ አሰቃቂ ተግባሮች ፈጽሟል። ብዙ ሰዎችን ገሏል። ሴቶችን በአሰቃቂ ሁኔታ ደፍሯል። የሕዝቡን ሀብትና ንብረት ለረጅም ዘመን ያፈራውን ሀብቱን፣ የአርሶ አደሩን ሀብት፣ የከተማ ነዋሪውን እና የነጋዴውን ማህበረሰብ ሀብቱን ዘርፏል። በተጨባጭም እየጫነ ይገኛል። መውሰድና ማጓጓዝ ያልቻለውን እዛው ባለበት ማቃጠል ጀምሯል። ማውደምም ጀምሯል። ትላልቅ የመንግስት ተቋማትን ዩኒቨርሲቲዎቻችንን ጨምሮ ሙሉ እቃቸውን የመዝረፍ እና የማውደም ስራ ፈጽሟል። ድርጊቱን የተቃወሙ የአካባቢ ወጣቶችና ማህበረሰቦችን በአደባባይ አሰልፎ ረሽኗል። የአካባቢ ወጣቶችንም ጭምር ያለ ፍላጎታቸው በማስገደድ አሁንም በድጋሚ ከመከላከያ ኃይላችንና ከአማራ ልዩ ኃይላችን እንዲሁም ከሚሊሻው ከመላ ኢትዮጵያውያኖች ከተውጣጡ የሰላም አስከባሪ ኃይሎች ጋር በማጋጨት የጥይት ማብረጃ እያደረጋቸው ይገኛል። የእኛን ወጣቶች ጓዝ በማሸከም ማለት ነው። አሁን ባለው ሁኔታ ላይ ከነዚህ አካባቢዎች ላይ በርካታ ሕዝብ ከቀየው ከሀብት ንብረቱ በክረምት ተፈናቅሎ ሜዳ ላይ ወድቋል። ለዚህ ተንቀሳቅሳችሁ ማየት በቂ ይመስለኛል። ከተሞቻችን ደቡብ ወሎ ደሴን ጨምሮ ኮምቦልቻም ሀይቅም ሁሉም በዞን ውስጥ ያሉ ከዛም አልፎ በእነዚህ አካባቢዎች ላይ ያሉ ማህበረሰብ አካላት ባልተገባ መንገድ ህጻናት ይዘው ምንም ነገር ሳይይዙ ተፈናቅለው ዝናቡም ብርዱም እየተፈራረቀባቸው ይገኛል። ስለዚህ ይህ ኃይል አማራን እንደ ህዝብ የማጥፋት፣ የአማራን ኢኮኖሚ የማድቀቅ፣ አማራን ማህበራዊ ቀውስ ውስጥ የመክተት፣ ከዛም አልፎ ኢትዮጵያውያኖች አንድ እንዳይሆኑ አገሪቱን የማፍረስ፣ ለዚህ ደግሞ ይጠቅመኛል ያለውን ሁሉ የውጭ የይስሙላ መንግስት ፈላጊ አገሮችን ጭምር በመጠቀም ከውስጥ ደግሞ የተደበቀ አጀንዳ ያላቸው ከሀዲና ባንዳዎችን በመጠቀም አማራን የማጥቃት ኢትዮጵያን የማፍረስ ስራውን አጠናክሮ ቀጥሏል። እኛ አካባቢም ጭምር አሁን ደሴም፣ ኮምቦልቻም፣ ሀይቅም በሁሉም የዞናችን አካባቢዎች በርካታ ኃይሎችን በተለያየ ምክንያት አስርጓል። እኛ መላ እንደነሱ ምንም እንኳ በአማራ ህዝብ ላይ የዘመቱ እንደ ህዝብ መጥፋት አለበት ብለው ኢኮኖሚ የማድቀቅና የመዝረፍ ስራ ቢሰሩም፣ የተቃወሟቸውን የመግደል ስራ ቢሰሩም፣ እኛ ግን ይህን ጸያፍ ተግባር ልንደግም ስለማይገባ መላ ትግራዋይ በዞናችን ውስጥ ይገኛሉ። ትግራዋዮች ባሉበት ሁኔታ ላይ ከህብረተሰቡ እንደ ማንኛውም ኢትዮጵያዊ በሰላም ኑሯቸውን እንዲገፉ እንፈቅዳለን፣ እየፈቀድንም ነው ያለ ነው። ከዚህ ያለፈ ግን ጦርነቱን በማገዝ በአማራ ህዝብ ላይ በኢትዮጵያ ላይ የተቃጣውን ጦርነት በማስተባበር፣ በመደገፍ፣ መረጃ በመስጠት፣ ከቻሉም ማንኛውንም አማራጭ ሁሉ ተጠቅመው ጥቃት ለመፈጸም በሚሞክሩ ግን አስፈላጊውን እርምጃ ለመውሰድ አስፈላጊው ዝግጅት የተጠናቀቀ መሆኑን ለነሱም በግልጽ አዋይተናል፣ ግልጽ አድርገናል። አሁንም ግን በየከተማው መካከል መረጃ የሚሰጡ የሚሰልሉ አሉ። ከዚህ ድርጊታቸው እንዲታቀቡ ምናልባትም ጥብቅ መልእክት ማስተላለፍ እንፈልጋለን። ከአምስት በላይ ግብረ ኃይሎችን አደራጅተን በየከተማው አስተማማኝ በሆነ መንገድ የመረጃ፣ የመከላከል፣ የምርመራ እና የኬላና ፓትሮል ጥበቃ ስራዎችን በተደራጀ መንገድ እየተከናወኑ ይገኛሉ ማለት ነው። ስለዚህ በዚህ መሰረት አጠቃላይ ጦርነቱ እንደ ህዝብ ተነስተው ህጻናትንም ያለ እድሜያቸው ሴቶችንም ባልተገባ ሁኔታ አቅመ ደካሞችንም በማሰባሰብ ጦርነት እስከ ከፈቱብን ድረስ ይሄ ጦርነት መላ የአማራ ህዝብ እንደ ህዝብ ተነስቶ እምቢ፣ ዳግም ልገዛ አይገባኝም፣ ዳግም ያለፈው 27 ዓመት ጭቆና እንዲመጣ ልቀበል አልችልም የሚል ቁጣ መፈጠር አለበት በህዝባችን ውስጥ። ሁሉም ህዝብ ተቆጥቶ ባለው ነገር ላይ አባቶቻችን ጣሊያን መርዝ የሚረጩ ጀቶችን አውሮፕላኖችን እያበረረ ከላይ በጎራዴና በልህና በወኔ እንደመከቱት ሁሉ ይህንን እሾህ ወይም ጁንታና ወራሪ መላው የዞናችን ማህበረሰብ ከመላው የክልላችንና የሀገራችን ህዝቦች ጋር በመቀናጀት ጀግና የመከላከያ ኃይላችንና ልዩ ኃይላችን ሚኒሻችንን በማገዝ ይህንን ተስፋፊ ኃይል ለአንዴና ለመጨረሻ ጊዜ መልክ ለማስያዝ መዝመት መረባረብ ይኖርብናል ማለት ነው።